የልግስና መንፈስ እንዲኖራቸው ከሚገፋፏቸው ምክንያቶች አንዱ በሀገሪቱ ያለው አንዳንድ ክፍተቶች ናቸው። እነዛን ክፍተቶች ለመሙላትና ለችግሮች እልባት ለመስጠት ደግሞ ቅን አሳቢ፣ ደግ አድራጊ አእምሮ ያላቸው ግለሰቦች ይፈጠራሉ። ከነዛ ደግነት ከሚፈጥራቸው ግለሰቦች መካከል ከዛሬ 33 ዓመታት በፊት የተቋቋመው የወጣት ሴቶች ማቋቋሚያ ማህበር አንደኛው ነው። በአብሮ አደጎች የተመሰረተው ማህበር 36 አባላት በመሆን በሀገሪቱ ይመለከቱት የነበረውን ለኢኮኖሚና ማህበራዊ ችግር ተጋላጭ የሆኑ ሴቶችን የስራ አጥነት፣ ወደ ሌላ ሀገር ተሰደው የሚመለሱና አልባሌ ቦታ ላይ ያዩቸውን ሴቶች እንዴት እናግዛቸው በማለት የተቋቋመ እንደሆነ መስራቾቹ ይናገራሉ።
እንደምታዩት ወጣት ሴቶች ነው ያልነው። በዚህ በነበርንበት ስናቋቁመው በነበርንበት ጊዜ ወጣት ሴቶች ትምህርት 10ኛ ክፍል የወደቁ፣ 10ኛ ክፍልን ያጠናቀቁ፣ 12ኛ ውጤት ያልመጣላቸው፣ ውጤት መጥቶላቸው ለመቀጠል ያልቻሉ፣ ሁኔታ ያልተመቻቸላቸው ወደ ከተማ ነው የሚጎርፉት። ወደ ከተማ መጥተው መጠጥ ቤት ይገባሉ፣ ጎዳና ላይ ይወጣሉ፣ ሴተኛ አዳሪ ይሆናሉ። አልባሌ ቦታ ገብተው በእድሜያቸው ይጫወታሉ። ይሄ ያሳዝነን ነበረ በጣም። በዚህ ምክንያት 36 ሰዎች ሆነን ታሪክ አለው ከኋላ ያን አላነሳውም። ተመካከርን። ከንፈር መምጠጡ ወገን ሲወድቅ ማየቱ ምንም አይጠቅምም። ስለዚህ ለምንድን ነው እህቶቻችን አልባሌ ቦታ የሚወድቁት? ምን እናርግ ብለን አሰብን። ከዛ ከተነጋገርን በኋላ ለምን እንዲህ አቋቁመን አንድ ነገር አናደርግም ብለን ተነጋገርንና 36 ሰዎች ሆነን 84 ዓመተ ምህረት ህዳር 8 ቀን ተመሰረተ። ስለዚህ በራሳችን እናቋቁም ብለን በመዋጮ ነበር የተቋቋመው።
በቁጭት የተመሰረተው ማህበርም ለ33 ዓመታት ሲቆይ ለበርካታ ሴቶች እፎይታን ሰጥቷል። በስራቸው ሴቶችን የተለያዩ ስልጠናዎችን በማሰልጠን የሙያ ባለቤት በማድረግ የራሳቸው ገቢ እንዲኖራቸውም ያደርጋሉ። ከሚሰጧቸው ስልጠናዎች መካከልም ከጥንት ጀምሮ ማህበራዊና ኢኮኖሚያዊ ጥቅም ሲሰጥ የቆየ የሰው ልጆች ባለውለታ የሆነውና በተለይ ደግሞ በገጠር ክፍሉ ለሚኖሩ የህብረተሰብ ክፍሎች በግብርና መሳሪያነት፣ የትራንስፖርት አገልግሎት ግብዓት በመሆን እንዲሁም ለተለያዩ የቤት መገልገያ ቁሳቁሶች የሚሰራበትን ቀርከሃ እንዲሁም የተለያዩ የቆዳ ውጤቶችን ስልጠና ይሰጣሉ።
በነፃ የሚሰራ ማንም የለም። በኢትዮጵያዊነቱ ለወገን በጎ ይሆናል፣ ጥሩ አቅጣጫ አለው ብሎ አምኖ የሚሰራ እስቲ እንጃ እንግዲህ የት አካባቢ እንዳለ አላቅም። እኛ ግን በበኩላችን ነፃ አገልግሎት ነው እየሰጠን ያለ ነው። ከመኝታ ቤት ጀምረን አልጋ፣ ከአልጋው ደግሞ ቀጥሎ ሶፋዎች፣ የምግብ ጠረጴዛዎች፣ መቀመጫ ወንበሮች፣ ወደ ማድ ቤትም ወደ ሻወር ቤትም የሚያገለግሉ የልብስ የፎጣ መስቀያ እንትኖች፣ ጫማ መደርደሪያዎች።
ለኢኮኖሚና ማህበራዊ ችግር ተጋላጭ የሆኑ ሴቶችና ህጻናት፣ ተፈናቃዮች፣ አካል ጉዳተኞችና ሌሎች ድጋፍ የሚያስፈልጋቸው የህብረተሰብ ክፍሎችን እያሰለጠኑ ይገኛሉ። እስከ ዛሬም ከ2500 በላይ ለሆኑ ዜጎች የሙያ ባለቤትና የስራ እድልም ከፍቶላቸዋል። የዚህ እድል ተጠቃሚ የሆኑ ሰልጣኞችም በተለያዩ አጋጣሚዎች ወደ ማህበሩ መግባታቸውን በማንሳት አሁን ላይ በፊት ከነበሩበት የተሻለ ደረጃ ላይ እንደሚገኙም ይገልጻሉ። በተለይ ስልጠናውን በነፃ ማግኘታቸው እንዳስደስታቸው ይናገራሉ።
ስልጠና ወስጄ በፊት ጀብሎ ምናምን ነበር የምሰራው እና እንደ አጋጣሚ ሰዎች ጠቆሙኝና እዚህ ቦታ መጥቼ ስልጠናውን ወሰድኩኝ። ስልጠናውን ስወስድ ምንም ነገር የለኝም ነበረ። እነሱ ያው የምበላውን ራሱ እነሱ ከምሳቸው እየቀነሱ እያካፈሉ ምናምን ያሰለጠኑኝ እና ግማሽ ቀን እያሰለጠኑኝ ግማሽ ቀን ወደ ስራ እንድገባ ረድተውኝ መጀመሪያም ሳይ ወድጀው ነበር፣ የበለጠ እንደወደውና እንድሰራ አደረጉኝ። አሁን ያው ከእነሱ ጋር ነው የምኖረው፣ እየሰራው ነው ያለው።
በእጃችን መሰልጠን በሚል ሙያ ሀሳቡን አምጥተው ቀሲስ ከዛን ለጓደኞቻቸው share አደረጉ። ከዛን ጋሽ ታዴ ሙያቸውን፣ ስራቸውን፣ ቤታቸውን፣ ወርክሾፓቸውን ክፍት አድርገው ያለምንም ክፍያ ጭራሽ ከኪሳቸው አውጥተው ወርክሾፕን ሰጥተው ስራዎች እንዲሰሩ ወጣቶች ከሌላ ቦታ ላይ ካልባሌ ሰውን ሊጠቅም ከማይችል ቦታ ላይ አምጥተው እዚህ ቦታ ላይ እንዲሰለጥኑ አድርገዋል። እነዛም የተሰለጠኑት ሰዎች ወደዚህ መጥተው ራሳቸውን የቻሉ ብዙዎች አሉ።
በተለይ ደግሞ የተጎዱ ሴቶችን እንዲሁም ደግሞ የአካል ጉዳተኛ የሆኑ እንዴት ነው የመስማት የተሳናቸውንም ጭምር በዚህ ድርጅት መጥተው በቆዳ ሙያው እንኳን ትንሽ ወደኋላ እንትን ብሏል ቀርቷል፣ እንዳልኩሽ በሆነ ምክንያት። በቀርከሃ ሙያ ግን አሰልጥነዋቸው የራሳቸውን ሱቅ እስከ መክፈት ደርሰዋል፣ ተደራጅተው ማለት ነው። አሁን እንግዲህ እግዚአብሔር በፈቀደ ማሽኑንም ገዝቻለሁ። በማሽኑም በሁለቱም አድርጌ አስማምቼ ሰርቼ ከዛ እግዚአብሔር ቢፈቅድ የራሴን ሱቅ ከፍቼ ልሰራ ፈቃደ እግዚአብሔር እንዲሆንልኝ ባለመብት ነው።
እንደ ማህበሩ ከተቋቋመበት ዓላማ አንጻር በተለያዩ የሀገሪቱ ክፍሎች ስልጠናውን ለመስጠት አንግቦ ተነስቶ የነበረ ቢሆንም ግን 33 ዓመታትን በነጻ በማሰልጠን እንዲሁም የተለያዩ የበጎ አድራጎት ስራዎችን ሲሰራ ቢቆይም ማህበሩ ማደግ ባለበት ደረጃ አላደገም ይላሉ መስራቾቹ።
በዚህ 33 ዓመት ውስጥ የፈለግነውን ያህል አልሄደልንም፣ እንዳሰብነው አልሆነም። በአራቱ ማዕዘን አዲስ አበባ፣ ከዛ ደብረ ዘይት፣ ከዛ እያሰፋን በመላው ኢትዮጵያ ይሄ ሙያ መታወቅ የለበት። በተለይ ደግሞ ቀርከሃው የሚመጣባቸው ህዝቦች ይሄንን መጠቀም ራሳቸው በራሳቸው መሬታቸው አጠገባቸው የሚገኙ መጠቀም የለባቸው። ይሄን ተምሮ ማደግ የለ። ይሄ እኮ ዛሬ የሚሰለጥንበት አይወድቅም እኮ፣ ገንዘብ ያወጣል። አንድ የሚወድቅ ነገር የለም እዚህ ቀርከሃ ውስጥ ቆዳውም ውስጥ። እና እንዳሰብነው ያልሄደልን ምክንያት የበጀት እጥረት።
ለኢኮኖሚና ማህበራዊ ችግር ተጋላጭ የሆኑ ሴቶችና ህጻናት፣ ተፈናቃዮች፣ አካል ጉዳተኞች፣ አረጋውያንና ሌሎች ድጋፍ የሚያስፈልጋቸው የህብረተሰብ ክፍሎችን ማገዝ የሰው ልጅ ሰብአዊ ግዴታው ነው። በዝቅተኛ የኑሮ ደረጃ ላይ የሚገኙትን የህብረተሰብ ክፍሎች የሙያ ባለቤት የማድረግ ድጋፍና እገዛ ደግሞ ላቅ ያለ ማህበራዊ አበርክቶ ነው።